ወደ ትምህርት ቤት ሂድ በጠዋቱ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲቪ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ስራ መጥቻለሁ ማለት ነው። እንግዲህ ተወዳጁ ጽናት እስከሚለቀቅ ድረስ ሌላ አዲስ የተጀመረውን ጽናት ይዤላችሁ መጥቻለሁ። ትንሽ ከዚህኛው ስራ ጋር የሚያመሳስለው ይመስላል። ጽናት በእንጀራ እናቷ የምትሰቃይ ሲሆን ያችኛዋ ጽናት ደግሞ በሰው ቤት የምትሰቃየው ጽናት አለች። እርግጥ ኦሪጂናሏን ጽናት የሚያስንቅ ስራ የለም። ለማንኛውም እነዚህም ደግሞ ጽናት ክፍል 1 ብለው መጥተዋል ማለት ነው። እየገባችሁ ማየት ትችላላችሁ። ይህንን እስኪ ዛሬ ወደ እኔ ወዳዘጋጀውላችሁ ይዤላችሁ የመጣሁትን ጋበዝኳችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ህይወት እናቷ የሞተችባት ገና በህፃንነቷ ነው። አባቷ ሌላ ሚስት አግብቶ አሁን የምትኖረው እንግዲህ በእንጀራ እናት ማለት ነው። የእንጀራ እናቷ ለምንድን ነው ጧት ጧት ማትነሽ እያለች ትቀጠቅጣታለች። ልጅቷ ስታጠና ስለምታድር ጧት ላይ ትምህርት ቤት መሄጃ ሰዓት ሁሉ እስከሚረፍድባት ድረስ ትተኛለች። በዚህም ብዙ ወቀሳ ደርሶባታል። ከእለታት አንድ ቀን በጧት ተነስታ ቁርስ ሳትሰራ የትምህርት ቤት ሰዓት ደረሰ። ልጁ ተነስቶ ሳለ የቤቷ እመቤት የእንጀራ እናቷ ማለት ነው፣ ለምንድን ነው ቁርስ ያልሰራሽው ብላ በጥፊ ትመታታለች። ይህንን ያየው ልጅም እረ ለምን ትመቻታለሽ እናቴ፣ እህቴ አይደለችም? እሷን ስትመቻት እንዴት እንደሚከፋኝ ልነግርሽ አልችልም አላት። ነገር ግን እናት ወይም ለአሁኗ ለዚች ወጣት የእንጀራ እናቷ ማለት ነው ሁል ጊዜ ትቀጠቅጣታለች። በዚህ ሁኔታ የተሰቃየችው ተማሪ ምንም እንኳን ቁርስ ሳትበላ ወደ ትምህርት ቤት ትሄዳለች። ታዲያ አባትም ይጠይቃል። ያው የሰውነቷን ለውጥ እንዲሁ ፍዝዝ ማለቷን እያየ ልጄ በደህናው አይደለም እያለ ይጠይቃል። ለመሆኑ ግን ተነስታ ትምህርት ቤት ሄዳለች ይላል። ሚስትም ወደ ክፍል በመግባት ተነስ እንጂ ወደ ስራ ሄድ እያለች ከቀሰቀሰችው በኋላ ስለ ልጇ መጥፎነት እየተናገረች ነበረ። እባክሽን እኔ እነግራታለሁ፣ በቃ ይክፋሽ፣ አታስቢ፣ ስለ እሷ ጸባይ ምንም ችግር የለው ትስተካከላለች እያለ ይነግራት ነበረ። እረ እንደውም እኮ አሁን ላይ አብዝተዋለች። ከንፈሯን የምትቀባው chapstick ጀምሮ ብዙ የሚያበላሿት ጓደኞች አሏት የሚመክሯት፣ እኔ እንደዛ ብዬ ነው ማስበው እያለች ስለ እሷ መጥፎና ባለየነት እየደጋገመች ለባልየው እንዲያምንላት ትነግረዋለች። ይህንን የሰማው ልጅ ግን ዝም አላለም። እረ እማዬ እየደከማት ነው፣ እባክሽን እህቴን አትጨቅጭቂያት ሲል መልሶ ይናገራል። ታዲያ በዚህ ሁኔታ እያሉ ቁርስ አቀራርባና ቁርስ በልተው ወደ ትምህርት ቤት መሄድ እንዳለባቸው እየነገረቻቸው ሳለ እንዴ ለምን ሻይ አላፈላሽም ብላ ትጮኻለች። በኋላ ልጅም ሻዩን እንኳን ብታፈይው ምን አለበት አለ። ይህንን የሰማው አባትም እባክህ ልጄ እኩል አትሳፈጥ፣ ለእናትህ እንደዚህ መልስ አትመልስ ሲል ቢያስጠነቅቀውም ሕፃኑ ግን እያየ ዝም ማለት አልቻለም። አባዬ እህቴ ቁርስ ማትበላው አኩርፋ ነው፣ እናቴ ጋር እየተጣሉ ነው አለ ለአባትየው ማለት ነው። ከዛ በኋላ ልጅም ቁርስ ሳትበላ ትምህርት ቤት ስትሄድ እየሮጠ ተከተላትና ለምንድን ነው እህቴ ቁርስ ማትበይው አላት ማለት ነው። ከዛ በኋላ ቁርስ ማትበላበት ምክንያት እንደማትፈልግ በቃ ፍላጎት እንደሌላት እንጂ የሆነ በመከፋት ወይም በመደበር ስሜት እንዳልሆነ ነግራው ትምህርት ቤት ትሄዳለች ማለት ነው። ትምህርት ቤት እየሄደች ጓደኛዋን አገኘቻት። ጓደኛዋም እያወሩ አንዳንድ ነገር፣ በነገራችን ላይ ልጅቷ በጣም ጎበዝ ተማሪ ናት። ሌሊቱን በሙሉ ታጠናለች። ያችኛዋ ጓደኛዋ ግን ለትምህርት ግድ የላትም፣ ምንም አትጨነቅም፣ አታጠናም። እንዲሁም ደግሞ በትምህርቷ ሰነፍ ተማሪ ናት። እንደውም አንቺ እኮ የሀብታም ልጅ ነሽ፣ ድርጅታችሁን መውረስ ትችያለሽ። ስለምን ስለ ትምህርት ትለፊያለሽ? ብዙ ጊዜሽን ትምህርት ላይ ለምን ታጠፊያለሽ? በኋላም ተቀጥረን አንሰራም፣ እንደውም የራሳችንን ስራ እንፈጥራለን ትላታለች። እችኛዋ ጽናት ማለት ናት። ጽናት ደግሞ አይ እኔ ተቀጥሬ የራሴ ስራ እንዲኖረኝ እንጂ የአባቴ ጥገኛ እንደሆን እኮ አልፈልግም። ምክንያቱም የአባቴ ንብረት የአባቴ ንብረት ነው።
እኔ በራሴ ሰርቼ በራሴ መቆም ነው የምፈልገው። የማንንም ጥገኛ መሆን አልፈልግም። የአባቴን ንብረት አስቤው አላውቅም እያለች ነገር ግን ጓደኛዋ እንደውም በአባት መቀየር ከተቻለ ብንቀያየርስ ምን ይመስልሻል ትላታለች። እኔ ግን አባትሽ አባቴ ሆኖ ቢሆን ኖሮ ይህኔ እግሬን ሰቅዬ ቁጭ እል ነበር እያለች ስለ ሀብታቸውና ስለ ልጅቷ ደልቷት እንደምትኖር አድርጋ እያወራቻት ማለት ነው። ነገር ግን ጽናት በቃ በራሷ መጽናት ነው የምትፈልገው፣ በራሷ መቆም ነው የምትፈልገው። በዚህ ሁኔታ እያወሩ ቁርስ ያልበላችው ጽናት እራበኝ ስትል ለጓደኛዋ ትነግራታለች። እውነት እራበሽ አለቻት። ከዛ በኋላ ሬስቶራንት ገብተው ትምህርት ቤት ውስጥ ካለው ሬስቶራንት ማለት ነው ምግብ አዘው እየበሉ ከዛ በኋላ በሌላ በኩል ባልየው ወደ ስራ ሄዶ ነበረ። ከዛ ሚስት ለባል ደወለች። ለምሳ አትመጣም ስትል ደወለች። አይ እዚሁ በላለው እዚሁ ገዝቼ በላለው ብሏት ነበረ። እንዲሁም ጽናት ትምህርት ቤት ናት። ሌላኛው የራሷ ልጅ ማለት ነው። እሱም ትምህርት ቤት ነው። ቤቱ እሷ ብቻ ናት ያለችው፣ ማለትም የቤት እመቤቷ። በዚህ ሁኔታ ምቹ አጋጣሚ እንደፈጠረላት ስታውቅ ውሽሜን ወደ ቤት እንዲገባ አደረገችው። ከዛ በኋላም ወይንና የተለያዩ መጠጦችን አዘጋጅታ ይህ ሰው እንግዲህ ወደ ቤት ውስጥ አስገብታ እየጠጡ ሳለ ጽናት ትመጣለች ማለት ነው። ከዛ በኋላ ጽናት ባየችው ነገር በጣም ተደናገጠች። ጭራሽ ይቺ ደግሞ የቤት እመቤቷ በጣም አይናውጣ ናት። እንደው አየችንን አለ ይሄ ቤት ውስጥ ያለው ስሙን ልጥራው፣ አይ ይቅር ብታየንም ምንም አታመጣም አለች ማለት ነው። እንደው ሂጂና ደብተርሽን ቁጭ አርጊና እቃውን እጠቢ አለቻት። ምሳ አልበላችም እንግዲህ ጽናት ከውጭ እንደመጣች ነው። አረ መጀመሪያ ምሳ ትብላ አለ። አይ ምን አገባህ አለችው ማለት ነው። መስራት አለባት በቃ። ከዛ በኋላ በሁኔታው የተደናገጠችው ጽናትም ወደ መኝታ ክፍል በመግባት ተዘርራ ወደቀች። በኋላ ራሷን ትንሽ እንደማሰብ አደረገችና የእናቷን ፎቶ አንስታ ማልቀስ ጀመረች። ፎቶውን እያገላበጠች እየሳመች አይ ማዬ እያለች ከዛ እያለቀሰች በዛው እንቅልፍ ሽልብ አድርጓታል። ታዲያ ይችም እንግዲህ የቤት እመቤቷ ከውሽሜ ጋር ስክር ብላለች። በወይንና ባረቂ ስትራጭ ከቆየች በኋላ በጣም ሰክራ ነበረ። አረ እባክሽ እንዳትሰክሪ እያላት አይ አልሰክርም፣ ብሰክርም ምንም አይፈጠርም እያለች ከዛ በኋላ ከሸኘች በኋላ ወደ ክፍል ትገባለች ማለት ነው። ወደ ክፍል በምትገባበት ሰዓት ጽናት አልጋው ላይ ተኝታ እንዴ እስካሁን ደግሞ እዚህ መተሽ ተኝተሻል አለችና እንድትነሳ ገፋፋቻት። ከዛ በኋላም ጽናትም ምን ላርግ ነው የምትለኝ? ምን አርጊ ነው የምትለኝ? ሴትዮ ግን ምን ላድርግላት እያለች በምሬት ተናዳ ቁጭ ብላ ሳለ አባቷ መጣ ማለት ነው። አባትየው ልጄ ግን ደህና ነሽ? በደህናሽ ነው እያለ ይጠይቃታል። ያው ደህና እንደሆነችና ነገር ግን ከትምህርት ቤት ውላ በመምጣቷ እንደደከማት ትነግረዋለች። አባትም አይ ከትዝታ ጋራ ደህና አትመስሉኝም፣ እየተጣላችሁ ይመስለኛል። እባክሽን ልጄን እናትሽ አይደለችም የምትለውን ሁሉ ስሚያት እያለ ሲነግራት በዚህ ሁኔታ ስታስብ ካመሸች በኋላ ከዛ በኋላም ደግሞ ወደ ጥናቷ ተሰለፈች ማለት ነው። በሌሊት ቁጭ ብላ ስላደረች ጠዋት ላይ ረፈደባት ትምህርቱ ማለት ነው። ከዛ ወንድሟም ተነስቶ ቀሰቀሳት። በደህናሽ ነው ግን ምን ሆነሽ ነው ያረፈድሽው? ምን ሆነሽ ነው እያለ ጠራት። ከዛ ወደ ቤተ ክርስቲያን ነበር የሄደችው። እንግዲህ ቪዲዮው የተቋረጠው እዛ ላይ ነው። ቤተ ክርስቲያን ሄዳ በር ላይ ቆማ እየተሳለመች ሳለ ነው ቪዲዮ ያቆሙ ማለት ነው። ቀጣዩ ክፍል ሲለቀቅ የምናደርሳችሁ ይሆናል። እስከዛው ድረስ መልካም ጊዜ ይሆንላችሁ እያልኩኝ እስኪ አዲሱ ጽናት ምን ይመስላል እናንተም ደግሞ አይታችሁ ከወደዳችሁት የምቀጥልበት ይሆናል። ግን ከዚህኛው ጽናት ጋር አይወዳደርም። እውነት ለመናገር እውነተኛዋን ጽናት ኦሪጂናሏን ጽናት መሆን አይቻልም። እሷ በጣም ያለችበት ሁሉ ሙሉ ድራማውን እሷ ናት የምትሰራው ማለት ይቻላል። ጽናት በጣም ጎበዝ እና በጣም character ኡን ተጫወተችው ሳይሆን ሆና የምትሰራ ልጅ ናት። እዚህ ላይ ትንሽ ቅሬታም የፈጠረ ይመስላል። ምክንያቱም ያው ጽናት ብላችሁ የመጣችሁት ጽናትን መሆን አይቻልም እያሉ አስተያየት ሰጪዎችም አሉ። እንግዲህ ገና ክፍል አንድ ነው። ምናልባትም ተወዳጅነቱን እያገኘ ስለመጣ በዛውም የተመልካችን ቀልብ ለመሳብ የተደረገም ይመስላል ማለት ነው። ዞሮ ዞሮ ጽናት ክፍል አንድን ለቀውታል። ሄዳችሁ ማየት ትችላላችሁ። መልካም ጊዜ ይሆንላችሁ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። Bye bye።